በዛሬው ቪዲዮ ከምንመለከታቸው መሀል
ሌላ ሴት እያዘጋጀው ነበር።
ይሳካልህ።
ብላ በደንብ ወደ ላይ እያነሳ ያ።
አዝናለሁ። ይህን ቃል መናገር መቻል አለብኝ።
ወየው ጉዴ!
እንዲሁም ሌሎች እናንተን ዘና ፈታ የሚያደርጉ ቪዲዮዎችን ሰብሰብ አድርጌ ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው ሙሉ ቪዲዮ የተመለከታችሁ ዘና ፈታ ማለት ብቻ ነው። ለማታውቁኝ ዋይዲቶም እባላለሁ። እንኳን በሰላም ወደ ቻናሉ መጡ። ቪዲዮን ከመጀመራችሁ በፊት like like ማድረጋችሁን እንዳትረሱ። ለቻናሉም አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰቡን ውላለው። መልካም ቆይታ።
ስፖርት መስራት፣ ጎባጣ።
ቆይ።
የዝሆን ጥርስ።
አንበሳ ማለት
አንበሳ አልክ። ሌላ ሌላ።
ዝሆን።
እሺ ዝሆን።
ውሻ።
ኧረ እንዴ ዝሆን ብሎ እንዴት ውሻ ይሆናል? እሺ
ዳይኖሰር።
አይደለም ዝሆን።
ዝሆን ከተባለ
ዝሆን ተባለ። እሺ።
አዞ።
ኧረ ዝሆን። የዝሆን አዞ አለ እንዴ? የዝሆን ውሻ ትላላችሁ እንዴ? ታዲያ ዝሆን ሲያሳያቸው የዝሆን ዱካ፣ ጆሮ፣ ገለመሌ የሚባሉ የዝሆን አዞ።
የሚገርም ቤተሰብ ነው። የዝሆን አዞ ግን በጣም ነው የተመቸኝ። Keyboard የሚጫወተው ግን በላችሁ ያ ታሪክ ውስጥ ለቆት ሄደ ተመለሰ።
ከረፈደ ወዲያ አሮጊት ውድ ነው።
ያው ከረፈደ ወዲያ አሮጊት ብቻ ሳይሆን ሽማግሌም ውድ ነው።
አፍሪካን ቀኝ የገዛ ሀገር ጥራ።
ሱዳን። ሞከርን እኛ ሞከርን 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 አልሆን አለነ። ምን እናርግኛ?
ሱዳን አላለም። አንተ የትም የለም። እዛ ነው mix ነው። እዛ ነው። ውይ።
አዲስ አበባ የሁሌ ጨፍሬ ሱምባራ ማማ የወሰሳድሬ ባሌ ሮበ ኢንከማ ባሌ ሮበ አኮቱ ባሌ ዳያደማ ባሌ ሚስተን ገደላ ባሌ ሚስተን ገደላ ባሮ ቀበራ።
ባሌ ሚስቴን ገደላ።
አለቀ ኮራችን ደረቀ ጫማ ሶላለቀ ላቦ ተጠረገን እኛም አስደስነን እንዳስደስተን ደስ አለ ሰው 4000፣ ደስ አለ ሰው 2000፣ ቼክም ጽፎ ሰጥናል።
እናንተም
ሸኪራ ባንድ ነን።
የእውነት በጣም ነው ያዝናኑኝ። ሸኪራ ባንድ ነው ያለው። ይመቻችሁ። ፍትት ነው ያደረጋችሁ።
ቆይ አንቺ ምንድን ነው ችግርሽ?
ምንድን ነው የምትለው?
የጀለዛ እኔ እኮ ከአንቺ ጋር እኮ የምኖረው ከነፍስ ያገኘዋለሁ ብዬ ነው። የጀለዛ ማግኒዥየም፣ ፎስፈረስ።
ምንድን ነው የምትለው? ስነ ስርዓት።
ገንገበት ሂጂ። እንደውም ከአንቺ ጋር ኖር ማንገሸገሽኝ አቅለሸለሽ።
እኔ ደግሞ አንቅለሸለሽከኝ፣ አንገበገብከኝ።
እኔ ደግሞ እንጂ ቋቅ ነሽ።
የኑሮ ውድነት ራሱ እንዳንተ አልከበደኝም።
ተይ እንጂ።
አዎ።
አልከበደሽም?
አዎ።
ተሸክመሽኛል እንዴ?
እንለያይ።
እንለያይ።
እንለያይ። አዎ።
ወይ ከአንቺ መጥቶ ከአንቺ መጥቶ ብለሽኝ ነው።
አዎ። አዎ።
ይኸውልሽ እንደውም ሌላ ሴት እያዘጋጀሁ ነበር።
ይሳካልህ፣ ይሳካልህ።
ኮቴ ቤንዲ በረሮ ተዋናይ የቆላ ዝንብ ሂጂ ፍሊት አንገሸገሽኝ።
ማጥፊያዋ ዛሬውኑ ዛሬውኑ።
እንለያይ። ይግቡ።
ይግቡ እኩል ነው። ጎረቤት ያው ሰምቶ
እንደለመዳችሁት ማለት ነው። Live ገብታችሁ tap tap አድርጉ፣ tap tap አድርጉ፣ tap tap አድርጉ እያላችሁ መስሎኛል። ጥል ነው።
አዎ እኔ tap tap እያደረኳት እንደ እንትን
Tap tap እያለ
መንጣጣት።
ያሬዱዬ አንተም ቢሆን ተረጋጋ። እስቲ አትንጣጭ።
ምንድን ነው መረጋጋት? እንደውም አልረጋጋም። ዕቃዬን ሰብስብ፣ ንብረቴን ሰብስብ።
ምን ዕቃ አለሽ? ምን ዕቃ አለሽ?
አንበሳው ቆፍጣን ነው ነምሮ። ይሄን ልብን እኮ ነው የምወድልህ። ይሄን ልብን እማዬ እማዬዬ፣ እንዴ ወዴት ወዴት ነው? ታረቁ ታረቁ ታረቁ። አቤት ክብደቱ ክብደቱ፣ ቆይ ልክፋልሽ።
ቦክሰር ይዛብኝ
ታረቁ እያለ ይገፋላት።
ችግር የለውም። ክብደቱ ደግሞ ቆይ ልቀቂ ውስጥ እኔ ላግዝሽ። አቤት ክብደቱ! ኧረ ተመለሽ ግን እንደው እስቲ ታረቁ።
ሄደች ወዲህ።
ሰናብታኝ ሄዳ ደሞ ትመጣለች ካለኔ አልችል ብላ
ተገላገልክ ተገላገልክ ተገላገልክ። እሰይ እሰይ እሰይ። ሻማ ማብራት ዛሬ ነው። አንበሳው
አገሳ።
በጣም ደስ የሚል acting ነው። ይመቻችሁ።
ስሚ ሞዛይክ ብይ እንጂ ምንድን ነው?
ጠገብኩ፣ በጣም ጠገብኩ።
የምር ጠገብሽ?
Yeah፣ በጣም ጠገብኩ።
እና ትኩስ ነገር ምን ይምጣልሽ?
ትኩስ ነገር ምንም ጣልሽ ቅቅል በጣም ነው የተመቸኝ። ይመችሽ።
Anjagaw anjo nusimmagaw immo anjagaw anjo nusimmagaw immo medhaagaw hoola nuna medhaagaw hoola medhaagaw hoola nuna medhaagaw hoola.
አሜን ማይሲ።
ወየው ጉዴ ወየው ጉዴ ወየው ጉዴ! ተሸነፍሽ እንዴ የኔ ፍቅር ነህ አንደኛ የኔ
ምን ትላለች እቺ?
ኮካ ጠጥተሽ ነው እንዴ ገባሽ?
አንደኛ የኔ አንደኛ።
ሰይጣን ተው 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 አይባልም፣ እንዲህ አይባልም። ዲያብሎስ።
ኮከቤ ነህ የኔ ጨረቃ ህይወቴ በራሽ ደምቃ።
አይ ከዜማው ስትንሸራተቺ ስትንሸራተቺ የአሁን አሁን ወደቀች ከመሬት ተዘረረች።
ፍቅሬ አንደበትህን
መድፍ ፊት never mind door window ፊት።
ቆይ እቺ ልጅ ዳንሰኛ ነበረች፣ ከመቼው ደግሞ ዘፋኝ ሆነች? ይህ ነገር ቆይ ሁሉም እየተነሳ ኧረ ቆይ ጠብቁኝ፣ ሰሞኑን እኔንም ጠብቁኝ፣ በዚህ ድምፅ እገባላችኋለሁ። አንድ single ማ ግድ ነው። ያስጠላችሁ ጭፈራ። በጣም ጀለስ ነው። እንደዚህ አይነት ሰዎች እንግዲህ ሰርግ ላይ አድማቂዎች ናቸው። ያው በቃ ግድ ነው ይኖራል። የሆነ አይነት ሰው ብቻ እንደዚህ fun የሚፈጥር ሰው አለ ሰርግ ላይ አይጠፋምና ይመች። እንደዚህ አይነት ሰዎች ከሌሉ ሰርግ በቃ ሰርግ አይደለም።
አብዛኛው ኢትዮጵያዊ ሽቦ አልጋ ላይ ነው የሚተኛው።
ሳክስ።
አብዛኛው ኢትዮጵያዊ መደብ ላይ ነው የሚተኛው። እኔ ግን የራስጌ መብራት ያለው አልጋ ላይ ነው የምተኛው። እኔ ግን የራስጌ መብራት ያለው አልጋ ላይ ነው የምተኛው።
ዴቭ ሳክስ እንግዲህ ሳክሱን በጣም ከፍ እያደረገው ነው። ያው ድምፁ ግን ደስ ይላል በጣም ማለት ነው። እና ይሄ ድምፅ remix ተሰርቶለታል። እስቲ remix ኡን ደግሞ እንስማው። Remix ኡ ነው ይሄ።
አብዛኛው ኢትዮጵያዊ ሽቦ አልጋ ላይ ነው የሚተኛው። አብዛኛው ኢትዮጵያዊ መደብ ላይ ነው የሚተኛው። እኔ ግን የራስጌ መብራት ያለው አልጋ ላይ ነው የምተኛው። እኔ ግን የራስጌ መብራት ያለው አልጋ ላይ ነው የምተኛው።
እሺ፣ ገላህን ስትታጠብ መጀመሪያ ምንህን ነው የምትታጠበው?
መጀመሪያ ውሃ ማቅረብ አለብን። ከዛ ሳሙና፣ ከዛ በኋላ ገብተን መታጠብ።
ይመች brother፣ የተጠየቀው ሌላ የመለሰው ሌላ። መጀመሪያ ዋና ሞቃለን ሌላ ታሪክ ውስጥ ገብታችን ይመች። ለ street interview ለምታደርጉ ሰዎች እንደዚህ አይነት ሰው ነው የሚያስፈልጋችሁ። ይመች።
ለእኔ ትልቅ የምላቸው ሰዎች ትልቅ ነገርን በትንሽ ነገር ውስጥ የሚያዩ ሰዎች ናቸው። ስለዚህ ትንሽን ነገር የሚያከብሩ ሰዎች የእኔ ጀግናዎቼ ናቸው።
ዳቦ በጣም የሚወድ ጓደኛ ካላችሁ ወይንም ደግሞ እናንተም በጣም የምትወዱ ከሆነ ይህን ቪዲዮ እስቲ ልጋብዛችሁ፣ እናንተም ለጓደኞቻችሁ ጋብዙት። እዛ ነው ከትከሻ ወደ
አዝናለሁ። ይህን ቃል መናገር መቻል አለብኝ። አንድን ሴት ልጅ ወንድ ልጅ እስካልተገናኛት ጊዜ ድረስ virginity ዋን እንደጠበቀች ነው የምትኖረው። ሀሳብን ሀሳብ ነው ህሊናን disvirgin የሚያደርገው፣ ክብረ ንጽህናውን የሚገሰው፣ የሚቀላቅልበት፣ እብደት ውስጥ የሚከተው፣ ማስተዋል ውስጥ የሚያመጣው፣ በተለያየ አቅጣጫ እንዲያ የሚያደርገው። ብዙ አበሻ እኮ virginity ውን እንደጠበቀ ነው ያለው። አያስብም። እዛው virginity ውን እንደጠበቀ ነው ያለው። Virgin እንዲደፈር የሚያስፈልግ ከሆነ ማንበብ መቻል አለበት። ካላነበበ እዛው ነው። በቀላል ምሳሌ ልንገራችሁ። አሁን እኔ አከብራቸዋለሁ፣ PhD graduate ያደረጉ ጓደኞቻችን አከብራቸዋለሁ። ፕሮፌሰር መምህራኖቻችን በሙሉ አከብራለሁ። ግን ምን ያህል ስር የሰደደ ባህል እንዳለን እንድታውቁ የሚያስፈልገው በአንዲት ምሳሌ ብቻ ላስረዳችሁ። ፕሮፌሰር ገሌ ትላለች ከኋላቸው ድንገት ደርሳ በመኪናቸው ውስጥ ገብቶ ሊሄዱ ነው። አቤት፣ የካርድ ሰጦት ነበር። የምን ካርድ ነው? ልብ አድርጉልኝ። ተቀብለዋት አላነበቡትም። የሰርግ ካርድ ማን ነው የሚያገባው? ሰብለ፣ ሰብለ የትኛዋ? ሰብለ ጩኒ ናታ። ጩኒ የኛ ጩኒ። አዎ። መቼ ነው የምታገባው? አሁንም አልተቀበሏትም። ልብ አድርጉልኝ። Micro second እኮ አይተህ የምትመልሰው ነገር ነው። መቼ ነው የምታገባው? መስከረም እንደዚህ ቀን፣ መስከረም September ላይ ከሆነ ፊላደልፊያ ውስጥ አንድ paper ላቀርብ ሄዳለሁ። በጣም ያሳዝናል። ተቀብለውት አያነቡትም።
የእውነት በጣም ነው የገረመኝ። በተለይ ይሄ አእምሯችን ድንግል ነው ማለት disvirgin አልተደረገም እንዳለ በቃ ድፍን እንዳለ ነው ያለው part በጣም ነው የተመቸኝ። ማለት የማንበብ ባህላችን በቃ ዚሮ ነው። ይሄ ሁላችንም የምናምንበት ነገር ነው። ማለት ይህንን ባህላችንን መስበር መቻል አለብን። ቲክቶክ live ላይ ምን እየተከናወነ እንዳለ እዩ። እንግዲህ እንደ በግ እያስጮኸችሁ ሳር እያስበላችሁ ነው።
ብላ በደንብ ወደ ላይ እያነሳ ያ Let's go.
ጉድ። ሰው እንግዲህ በግ፣ በሬ፣ ላም፣ ፍየል እየተኮነ ነው ቲክቶክ ላይ።
Let's go guys.
ሳር እየበላ እኮ ነው ከመሬት።
አንተ ሄደ አፍጥነው። የምን ቀስ ለምን ቀስ የሚለው ልጁ ምን ሆኖ ነው?
ወይ ዘንድሮ!
ሁለት አበባ guys፣ ሁለት አበባ፣ ሁለት አበባ።
ሁለት አበባ እያልሽ ልጁን እዚህ ሳር ታስገጫለሽ።
ሁለት አበባ።
ደግሞ እየጋጠም ሁለት አበባ ይላል። ይቅርብ አበባ።
ሄደ።
ግባ ግባ ግባ። ወይኔ ሳር እየጋ
Thank you so much አስታዬ፣ thank you.
Double ነው፣ double ነው፣ double ነው። ግፋ ግፋ።
መጣ ደግሞ ጀለሱ። ኧረ ሰው አብዷል። ሰዎች ሰው አብዷል። በማህበር መጋጥ ጀምሯል።
አባቴ አባቴ
የቲክቶክ ላይ የማያሳየን ጉድ የለም። እንግዲህ ሰው ይኸው ከሰውነት አልፎ ዳዴ እያለ በአራት እግሩ መሄድ ጀምሮ ሳር መጋጥ ጀምሯል። ለምን? ለ gift።
ስሚ አንጓች፣ alarm ለ2 ሰዓት ሙይልኝ።
ለየትኛው 2 ሰዓት?
ለጠዋቱ 2 ሰዓት።
እኔ ባንቺ እድሜ እያለሁ ሌሊት 10 ሰዓት ተነስቼ ነበር ስራዬን የምሰራው። ደግሞ ተኝተሽ ሳር ልታበቂ ነው እንዴ? ሙትቻ።
የአንጓችን ስትል
እንከፍ።
ስሚ አንጓች፣ የዛሬ የአየሩ ሁኔታ ምን ይመስላል?
ፀሐይ ሆነ ዝናብ ሆነ የት መሄጃለሽ? ደግሞ መስኮቱ አጠገብሽ አይደል? ተነስተሽ አታይም? ከረፈፍ።
ስሚ አንጓች፣ እሺ ራይድ ጥሪልኝ።
ኡኡቴ ከየት አባሽ አምጥተሽ ልከፊ? አልጋ ያሰለቸሽ ቦዘኔ።
ስሚ አንጓች፣ መች ምሞት ይመስልሻል?
ለሬሳሽ ጥላ የሚሆን ዛፍ እስከሚያድግ ድረስ። አሁን በህይወት አለው ነው የምትዩ? የሙታን ማህበር ሊቀመንበር።
ደስ ከሚለኝ ነገር ህይወት ሁልጊዜም ሁለት አማራጭ አላት። አንደኛው ምን አባሽ ላርግሽ ብሎ ጥሎሽ ሲሄድ፣ ሁለተኛው ደግሞ ምን አባቴ ልሁንልሽ፣ ምን ጎደለብሽ ብሎ ይመጣል። የዛኔ ግን ያለፈውን ካለፈው ጋር ትተሽ ከመጣው ጋር ቀጥይ። Peace.
እውነት ነው። ህይወት በጣም በጣም ብዙ የሆኑ አማራጮችን ይዛለን ነው የምትመጣው። ከዛ መሀል ግን መምረጥ የእኛ ፋንታ ነው።
በጤና ዘርፍ ነው። በጤና ተመርቄ ሀገሬን በፓርላማ ገብቼ ሀገሬን ማገልገል እፈልጋለሁ። የሚገርምሽ።
በጣም ጥሩ። ግን ያረከው ባጅ የ social ነው፣ የጤና አይደለም።
አይ ነው እኮ፣ አሁን እኮ ይሄ እኮ የጤና እኮ ነው። No፣ የጤና እኮ ነው። No፣ የጤና ነው። የጤና እንዴ ጤና ብሎ አይደል እንዴ? የጤና ነው፣ እርግጠኛ ነኝ።
የጤና አይደለም።
የጤና
ድንገት እንትኑ ባጁ ተቀያይሮብህ እንዳይሆን።
ሄይ።
በእውነት።
አረ እንዴ ከፍየው ማን ነው? ቆይ እስቲ ቆይ፣ እንዴ እንደዛማ ሊሆን አይችልም። እንዴ Hello።
የት ነው የሚደውለው?
አዎ okay። ያ ዲግሪውን በምን ነበር ይሰራል? ታዲያ እንደዛ ብለህ አልነግረኝም? እንዲያውም ሚዲያ ላይ እኮ ጉድ አደረገኝ።
ኧረ ላሽ።
እሺ፣ አዎ፣ አይ በ accounting ነው፣ በ accounting ነው። Accounting and ቆይ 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 accounting።
ቪዲዮ እንግዲህ ይድረስ ለነገሌ፣ ለእናንተ ይድረሳችሁ።
የዚህ ትውልድ ተማሪ አልሆንኩም። አልሐምዱሊላህ ረቢል ዓለሚን። ተማሪዎች ናቸው።
ተቀምጠሃል እንዴ?
ደመና የውሃን ክብደት መሸከም ሲያቅተው ዝናብ ይጥላል። ልብም የውስጥን ህመም መሸከም ሲሳነው ዓይን እምባ ያፈሳል። ወዳጄ፣ ልብ ማፍቀር ብቻ ሳይሆን መርሳትም ይችላል።
ጠላት ነው። ሰው እየሞተ ችግኝ አይተከልም የሚለን ጠላት ነው፣ እንዳትሰሙ። ሰው እየሞተ የሞተበት ቦታ ችግኝ እንተክላለን። ቢያንስ አስክሬኑ ጥላ እንዲኖረው ችግኝ የምንተክለው።
ስንቶቻችንን ግን ዋይፋይ በአማርኛ ገመድ አልባ ጥምረት መባሉ የምናውቀው?
ቬሮኒካ እንግዲህ ላይ
ፍቅር ሌባ ነው። ልቤን ይዞት ሄዷል ከመንገድ። አሳራቂ ነች መቻጣው ጭፍራ፣ ልብ የሚመልስ ወይ የሚያስማማ፣ የአንድ ገላይ ድማም ፋና መቼው ያለው ያንዘ አንድ ገላይ ድማም ፋና መቼው ያለው ያንዘ።
ወንድ ልጅ ሊያጠቃን ሲመጣ እንዴት ብለን መከላከል እንዳለብን አሳያችኋለሁ። የመጀመሪያው
ትክክለኛ ውሳኔ፣ ትክክለኛ ውሳኔ። ቆሜ እጋፈጣለሁ አይሰራም፣ መሮጥ ነው። Safety first።
እንዴት በክምር ጥላቻ አይናችን በዘር ይጋረድ? እንዴት ከሰብአዊነት ተራራ ወደ አራዊት ጎሬ እንውረድ? እንዴት ወንድም ለወንድም በካራ እንተራረድ? ምን ነው ወንድምዬ፣ ምን ነው? አገዳደልም እኮ ቅጥ አለው፣ አሟሟትም እኮ ወግ አለው።
አሁን ላይ ያለንበትን ሁኔታ በደንብ ግልጽ አድርጎ የሚያሳይ ግጥም ነው። በጣም ነው ስሜታዊ የሚያደርገው።